ወደ አላህ ሱብሓነሁ ወተዓላ እንመለስ። በሙሐመድ ሰለላሁ ዐለይሂ ወሰለም መልእክተኝነት እንመን። ኢየሱስ ክርስቶስ እመኑ፣ እኔ ከሄድኩ በኋላ ሙሐመድ ሰለላሁ ዐለይሂ ወሰለም ይመጣልና በሙሐመድ እመኑ፣ መልእክተኛ መሆኑን አምናችሁ ተከተሉ፣ ትድናላችሁ። ትክክለኛ መንገድ ይህ ነው፣ ብርሃን ይህ ነው፣ ብርሃን ሙሐመድ ነው፣ መንገድ ሙሐመድ ነው ብሎ ኢየሱስ ክርስቶስ የአላህ ሰላም በሱ ላይ ይሁንና ነግሯችሁ በሄደው ሙሐመድ እመኑና ላኢላሃ ኢለላህ፣ ከአላህ በስተቀር በእውነት ሊመለክ የሚገባ አካል የለም። ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ነው ብላችሁ እመኑ። ነቢዩላህ ዒሳ ኢየሱስ ክርስቶስ ታላቅና ወደ እስራኤል የተላከ መልእክተኛ መሆኑን እመኑ። ሙሴም ዳዊትም ሰለሞንም ከዚህ በፊት የተላኩ መልእክተኞች ሁሉ ብርሃን ናቸው። በተላኩበት ጊዜና ለተላኩላቸው ህዝቦች ብርሃን ናቸው። ሙሴ ብርሃንና መንገድ ነው። መቼ? በተላከ ጊዜና ለተላከላቸው ህዝቦች ብርሃን ነው፣ መንገድ ነው፣ ህይወት ነው። ዳዊትም ሰለሞንም ሁሉም መልእክተኞች በተላኩበት ጊዜና ለተላኩላቸው ህዝቦች ብርሃን ናቸው፣ ህይወት ናቸው፣ መንገድ ናቸው። ሙሐመድ ሰለላሁ ዐለይሂ ወሰለም የመጨረሻኛው መልእክተኛ፣ ኢየሱስ ክርስቶስ ከኔ በኋላ ይመጣል ብሎ ተንብዮ የሄደው መልእክተኛ ሙሐመድ ለዓለማቱ ሁሉ ብርሃን፣ ለዓለማቱ ሁሉ መንገድ፣ ለዓለማቱ ሁሉ ሙሐመድ ሰለላሁ ዐለይሂ ወሰለም ሕይወት፣ ብርሃን፣ ጎዳና መሆኑን አምናችሁ እንድትከተሉ ሞታችሁ እንድንጠብቅ መጨረሻኛ መልእክቴ ነው። ስለዚህ እስልምና እምነት አዲስ እምነት አይደለም። ኢየሱስ ክርስቶስ እምነት ነው። እስልምና የኢየሱስ ክርስቶስ እምነት ነው። የሙሴ እምነት ነው። የዳዊት የሰለሞን እምነት እስልምና አዲስ አይደለም። እስልምና የሁሉም መልእክተኞች እምነት ነው። ለዚህ ነው አላህ ሱብሓነሁ ወተዓላ إن الدين عند الله الإسلام፣ በአላህ ዘንድ እምነት እስልምና ብቻ ነው። አላህ ሱብሓነሁ ወተዓላ ለዚህ ነው ኢየሱስ ክርስቶስ ለእስራኤል ልጆች ያስተማረው እስልምና እምነት ነው። ኢየሱስ ክርስቶስ ለሕዝቦቹ ያስተማረው እስልምና ነው። ሙሴ ያስተማረው እስልምና ነው። በእኔ ዘንድ እምነት ማለት እስልምና ነውና ሙስሊም ሳትሆኑ አትሙቱ ይላል አላህ ሱብሓነሁ ወተዓላ። يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون.